እናንተ ሩታ ለሄርሜላ ትልቅ ማስጠንቀቂያ ሰጠቻት። እኛም ብለናል፣ ከዛሬ ጀምረሽ ካብርሽ እጣ ገቡ ብደርሽ ወየልሽ ዋ ዋ ብላታለች። መብቷ ነው። እንግዲህ ወይዘሪት ሄርሜላ ምን ይሻልሻል? እጣ ገቡ ብደርሽ አንቺ ለአብርሽ አታስፈልጊውም አለቻት። አታስፈልጊው ለምንድን ነው የማላስፈልገው ብላ ስትጠይቃት አታስፈልጊውም እንዴ አብርሽ እኮ ብቸኛ ነው፣ አንቺ እህቶችሽ አሉ ወንድሞችሽ አሉ ብላ ብትላት እሱም እህቶ ያሉት ምርጥ ምርጥ እህቶች ምርጥ ምርጥ ወንድሞ ያሉት አንቺ አታስፈልጊውም፣ ምን አገባሽ፣ ከህይወቱ ውጭ ባለትዳር እንደሆነ ታውቂያለሽ። አልሰማም ብለሽ ሌላ ነገር ብታደርግ ግን የሚመጣብሽን ነገር ራስሽ ታውቂያለሽ ብላ ማስጠንቀቂያ ሰጠቻት። ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ ያለሁ እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እምወዳችሁና የማከብራችሁ ውድ የቻናል ተከታዮች ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያሁኑ ቤተሰብ የሆናችሁም ደግሞ በ comment አበረታቱኝ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁትኝ የሄርሜላና የሩታ ነገር የነ አብርሽ ነገር ሁላችንም እናውቀዋለን ማለት ነው። ሄርሜላ እንግዲህ እኛንም ልትሰማ አልቻለችም። በ comment ም ሆነ በምንም በሁሉም ነገር እየተጮኸባት ነበር፣ ግን ልትሰማ በፍጹም አልቻለችም። ከስህተቷ ልትማር አልቻለችም። እና እንግዲህ ሩታ ደግሞ ምን ያህል ነው ምንድነው ይሄ ሁሉ ድፍረት ብላ ሩታ መጥታለች ማለት ነው። ያው ሩታ ስትመጣ አብርሽን ነው መጀመሪያ እየደወለችለት እና አብርሽን አግኝታ እንዲጠራት ደውሎ ነይ እንዲላት ነው ያደረገችው በመጀመሪያ ማለት ነው። አብርሽ ደግሞ እንግዲህ ለምን ፈለግሻት ብሎ ሲጠይቃት ምን አገባህ ነው መልሷ። አንዳንዴ የሆነ በአብርሽ ላይም እንዳንፈርድ ሩታ አብርሽን ፊት አልሰጠችውም። ስለዚህ ከዛ ደግሞ ሌላ ሴት ጋር ደግሞ ሲሆን ደግሞ ሌላ ሴት ጋር ትሁን ትለዋለች። እኛ እውነት ለመናገር ሩታን አብርሽን እየደገፍ ነው አይደለም፣ ግን አብርሽ በዚህ ሄርሜላንም እንዳትጠጊኝ እያላት እያለ ብዙ ነገር እየተከላከለ ነው ያለው። መጥፎ ነገር እንደሚያደርገውም ጥሩ ነገር መሀል ላይ እያደረገ ነው ያለው እና ሩታ ያን ነገር ተረድታው አብርሽን ከእጇ አብራው ካልኖረኝ አሁንም ነገር ሌላ ጣጣ ነው የሚመጣው ማለት ነው። ግን ነው የምትፈልገው እሷ ጋር እንዳይለይ ከሌላ ሴት ጋር እንዳይሄድ እሷ ጋር ደግሞ ዝም ብሎ እንዲህው አለ እንዲባል ብቻ እንጂ እሱ ጋር መኖር አትፈልግም። ትልቁ ችግር እንግዲህ ይሄ ላይ ነው። አሁን ለሄርሜላ እፈልጋታለሁ ስትለው ለምን ትፈልጊያታለሽ ሄርሜላን ለምን ፈለግሻት ለምን ብሎ ሲጠይቃት እፈልጋታለሁ አለችው። እሺ እኔ እና አንቺ ማውራት አለብን ሲላት ራሱ አናወራ ማውራት ምንም የምናወራው ነገር የለንም። እንግዲህ እኛ ምን እንፍረድ? አስባችሁታል? አሁን አንድ ወንድ ልጅ እኔ ጋር ሁኝ እያለ እንግዲህ ሩታ አብርሽ የሚያስፈልግሽ ሰዓት ላይ ነው ያለሽው እና አንድ ወንድ ልጅ ነይ እኔ ጋር ሁኝ ምንድን ነው የምትፈልጊው እያለ እየጠየቀሽ አንቺ ደግሞ ለዛ ወንድ ተንከባከብሽው፣ ያ ወንድ ልጅ ሌላ ሴት ነው የሚመኘው፣ የምትንከባከበው አብራው የምትሆነው ሴት ነው የሚፈልገው። እና ሩታ አንዳንድ ያየሁባት ስህተት አለ። ምክንያቱም ሩታን እኛ በጣም ነው የምንደግፋትኝ፣ በጣም ነው የምንወዳት፣ በጣም ነው የምናከብራት። ግን በዛ ልክ ደግሞ አሁን ሄርሜላ ጥሩ ነገር እየሰራች ነው የሚል ሰው የለም። ሄርሜላ መጥፎ ስራ እየሰራች እንደሆነ ሁላችንም ግንስ ለምን አብርሽን አትረዳውም ነው? ለምን ይቅርታ አድርጋ አብራ አትቀጥልም ነው? ሌላ ሴት እንዳይገባ ከፈለገኝ ከሌላ ሴት ጋር እንዲሄድ እንዳይሄድ ከሌላ ሴት ጋር እንዳይኖር ከፈለገኝ በቃ ያን ቅጣት ነው። አብራ ከኖረችም ደግሞ አብራ መኖር ነው። እና ሩታ ትላንትና ሄርሜላን እፈልጋለሁ ብላ አብርሽን ደውላ አብርሽ ጋር ተገናኙ። ለምን ፈለግሻት ሲላት ምን አገባህ አለችው። እንግዲህ ሄርሜላን መጣይ ያው አውሩ ሲላት አንተ እንድትሆን መስማት የለብህም፣ አንተ አታስፈልግም አለችው ለአብርሽ። ለምን ሲላት አታስፈልግም በቃ አለችው። አንተ ዞር በልልን በቃ እኔና እሷ ማውራት ያለብንን ነገር እናወራለን፣ አንተ አታስፈልግም ዞር በል አለችው። እንግዲህ አስባችሁታል። እሺ ብሎ አብርሽም እሺ ብሎ ገለል አለ። እንግዲህ እነሱ ሩታ የመጀመሪያ ጥያቄዋ ልጁ ምን አለሽ ነው። ልጁን ታውቂዋለሽ ወይ? መጀመሪያ ካብርሽ ምን አለሽ? ምንም የለኝም፣ ሰው ስለሌለው ብቻ ተጠግቼዋለሁ። ሰውማ አለው፣ ለምንድን ነው የሌለው? አንቺ እህትና ወንድሞችሽ ስላሉ በእነሱ ትጽናኛለሽ፣ እሱ ግን ማንም የለው ማለት ነው። ሩታ ደግሞ ምን አለኝ? ምን አገባሽ? እህትም አለው ወንድምም አለው አባትም አለው እናትም አለው። ስለዚህ አንቺ አታስፈልጊውም፣ ከሱ ውጭ። እሱ ታውቂያለሽ ባለትዳር እንደሆነና አሁን የልጅ አባት በቅርብ እንደሚሆን እያወቅሽ ከሱ ጋር ምን አገባሽ? ምንድን ነው የምትፈልጊው ስትላት እኔ ከሱ ጋር ምንም አልፈልግም፣ ብቻውን ስለሆነ ብቻ እሱ ጋር ሁኛለሁ፣ ከጎኑ ሁኛለሁ። ብትችሉ ተረጋግታ አስቡበትና ወደ ጥሩ ነገር ተመለሱ። እውነት ለመናገር ሄርሜላ መጥፎ ነገር አልተናገረችም ትናንትና። ያው ችግራችሁን ቀስ ብላችሁ ተረጋግታችሁ ፍቱ፣ ቀስ ብለሽም አናግሪኝ እያለች ስታስታማት ነበር ለሩታ። ሩታ ግን በፍጹም በቃ ከባድ ከባድ ጥያቄ ነው የጠየቀቻትኝ። እሷም እየመለሰችላት ነበር። ግን ሩታ አብራ መሆን አትፈልግም፣ አብርሽ ጋር መሆን አትፈልግም፣ አብራ መቀጠልም አትፈልግም። እሱንም በቃ still እንዲያወራት ራሱ አትፈልግም ማለት ነው። ጭራሽ ራሱ አጠገቧ እንዲደርስ አትፈልግም። ግን ማንም ሴት ደግሞ ከአብርሽ ጋር እንዲሆን አትፈልግም። ትልቁ ችግር እንግዲህ ይሄ ነው። አንዲት ሴት ልጅ ከፈለገ አብራ መኖር ነው። እሱ ደግሞ አብራ እንድትኖር በጣም እየለመናት ነው፣ ይቅርታ እየጠየቃት ነው። ግን እሷ አብራ እንድትኖር አልፈለገችም። ሌላ ሴት ጋርም እንዲሆን አልፈለገችም። እስኪ አሁን እናንተ ተመልካቾች ምንድን ነው የምትሉት? እስኪ ሁላችሁም ያላችሁን አስተያየት ተናገሩና እስኪ አስተያየታችሁን አሳውቁን። ያኔ በቃ እኔ እንደራሴ ሩታን በጣም ነበር የምደግፋትና የምወዳት፣ ግን በትናንትናው ቪዲዮ የታዘብኩት ነገር ለአብርሽ ፊት አለመስጠቷ፣ አብርሽ በጣም ሲለምናት ነበር። ሰላም በይኝ ስነ ስርዓት፣ እኔ ጋር አውሪ ሩታ፣ እኔ ከአንቺ ጋር መኖር እፈልጋለሁ፣ አብረን እንድንቀጥል እንደ ድሯችን እንድንሆን እፈልጋለሁ ሲላትኝ አይ ረፍዷን አለችው። ረፍዷል። እሺ እስከ መቼ ነው እንደዚህ ተብለ እና አንቺ የኔን ደስተኛ ሁኜ እንዳልኖር ነው ወይ የምትፈልጊው? እሷ መጥታ ስላጽናናችኝ ነው ሄርሜላ እኔ ጋር ሁና ስላጽናናችኝ አይላት ምን አገባ? እኔና እሷ ማውራት ያለብንን ነገር እናወራለን። አንተን አያገባህም፣ አይመለከትህም። እንግዲህ አስባችሁታል። አብሯት እንዲኖር የማትፈልገውን ሰው ሌላ ሴት ደግሞ ከሱ ጋር እንድትሆን የማትፈልግበት ምክንያቷ ሩታ በጣም አልገባኝ። በቃ እሱን ካልፈለገችው በቃ አውጥታ ጥላ የራሷን ህይወት የራሴን ህይወት እየኖርኩ ነው፣ በሰላም እየኖርኩ ነው እያለች አይደለም። የራሷን ህይወት መኖር ካለባት መኖር ትችላለች፣ እሱን ከጠላችሁ ማለት ነው። ግን ደግሞ ሌላ ሴት ጋር አትሂድ ተብሎ ይቻላል አይቻልም? የባሰ ራሷን እየጎዳች ራሷን ጸጸት ውስጥ ሰዓት ሁሉ ለምን እንደዚህ አደረኩ እያለች ራሷን እየወቀሰች ነው የምትኖረው። የፈለገችው ነገር አብራ መኖር ከሆነ በጣም እየለመናት ነው። መኖርም አለባት፣ ከእሱ ጋር መኖርም ስላለባት እሷ አሁን ላይ እርጉዝ ስለሆነ አብራ መኖር በቃ አብራ ህይወቷን መቀጠል፣ ልጇን ማሳደግ፣ በሰላም መውጣት። ይሄ ልጅ ከተረገዘ ጀምሮ እስካሁን ድረስ እንግዲህ ሁላችሁም ያለውን ነገር እያያችሁ ነው። አንድም ቀን ሩታ ደስተኛ ሆና አታውቅም። ሁሌም በቃ እንዳለቀሰ፣ ሁሌም በቃ ከሴት ጋር የሁት አንዷ ትመጣለች እሱ ጋር አንዷ ትመጣ እና መከራ ነው እያሳለፈች ያለችው ማለት ነው። ግን ቢያንስ ራሷ እንዳትጎዳ ራሷ እንዳትጎዳ ይሄን ነገር በራሷ ማስተካከል እና አብራ መኖር ትችላለች። እሱን ከልክላ ግን አንተ ጋር አንተም ከሌላ ሴት ጋር ትሄድም ብላ ግን ይሄ መፍትሄ አይመስለኝም። እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔ እንደተረዳሁት ከሆነ ሩታ ሀሳቧን ያልገባኝም ማለት ነው። እስኪ አስተያየት ካላችሁ ሁላችሁም comment ላይ አስታውቁኝ ማለት ነው። ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ በሰላም ቆዩልኝ። ወዳችኋለሁ፣ አከብራችኋለሁ። ለቻናሉም አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። Bye bye።